አቦል ዜና ነሐሴ 5 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የጉራጌ ዞን ምክር ቤት በስጋትና ውጥረት ጉባኤ እያካሄደ ነው። ለቀናት ተሰውረው የነበሩት አቶ እስክንድር ነጋ ከባልደራስ መልቀቃቸውን የሚገልጽ ደብዳቤ ካሉበት ሆነው መላካቸውን ፓርቲው አስታወቀ። በኢትዮጵያ የሚገኙ ስደተኞች በረሃብ ሊያልቁ ነው። የኦነግ ሸኔ ታጣቂዎች በተከማቹበት ተደመሰሱ፣ አመራሮችም ተማረኩ። ዶናልድ ትራምፕ ቃሌን አልሰጥም አሉ። የጉራጌ ዞን ምክር ቤት በስጋትና ውጥረት ጉባኤ እያካሄደ ነው። አስቸኳይ ጉባኤ የጠራው የጉራጌ ምክር ቤት በስጋትና ውጥረት ጉባኤውን እያካሄደ ይገኛል። የምክር ቤቱ አባላት ከወትሮው ለየት ያለ ፍተሻ ሳይሆን ብርበራ ተካሂዶባቸው ወደ አዳራሹ መግባታቸው ተሰምቷል። ጉባኤውን ለመዘገብ ከወትሮ በዛ ያሉ የሚዲያ አካላት በአዳራሹ ቢገኙም ይህ ዜና እስከጠናከረበት ሰዓት ድረስ እንዲገቡ አልተፈቀደላቸውም። በደቡብ ክልል የሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ቅርንጫፍ ዘጋቢዎች ወደ አዳራሹ ለመግባት ዱላ ቀረሽ ግብግብ ሲያደርጉ እንደነበር ተሰምቷል። ስለ ሁኔታው መረጃ ያቀበሉን የምክር ቤቱ ተሳታፊዎች የአስቸኳይ ጉባኤው አጀንዳ ምንነት እንዳልተነገራቸው ገልጸዋል። ከነባራዊ ሁኔታው በመነሳት ግን አጀንዳው በዞኑ የክልልነት አደረጃጀት ጥያቄ ላይ ለመወያየት እንደሚሆን ተገምቷል። በቅርቡ በርካታ የደቡብ ክልል ዞኖች መንግስት ባዋቀረው የክልል አደረጃጀት ጥናት መሰረት በሁለት ክልሎች ለመደራጀት ሲወስኑ የጉራጌ ዞን ምክር ቤት ግን እስካሁን በውሳኔ ሀሳቡ ላይ በይፋ ውሳኔ እንዳላሳረፈ ይታወቃል። ለቀናት ተሰውረው የነበሩት አቶ እስክንድር ነጋ ከባልደራስ መልቀቃቸውን የሚገልጽ ደብዳቤ ካሉበት ሆነው መላካቸውን ፓርቲው አስታወቀ። የባልደራስ ፕሬዚዳንት አቶ እስክንድር ነጋ በጻፉት ደብዳቤ ተረኛና ጨቋኝ መንግስት በፈጠረው ጫና ሳቢያ በፓርቲያቸው በአመራርነትም ሆነ በአባልነት መስራት የማይችሉበት ደረጃ ላይ መድረሳቸውን ይፋ አድርገዋል ሲል ፓርቲው አስታውቋል። በፓርቲው የማህበራዊ ሚዲያ ገጽ ላይ የተቀመጠው የአቶ እስክንድር ደብዳቤ ለባልደራስ ለእውነተኛ ዴሞክራሲ የስራ አስፈጻሚ ኮሚቴ በሚል መግቢያ ይጀምራል። በመቀጠልም አቶ እስክንድር ኢትዮጵያ ወደ ዴሞክራሲያዊ ስርዓት እንድትሻገር ለዓመታት የበኩላቸውን ሲወጡ መቆየታቸውን ይጠቅሳል። ሆኖም ይላል ልከውታል የተባለው ደብዳቤ፣ ሆኖም በአሁኑ ጊዜ ተረኛው ጨቋኝ መንግስት በባልደራስም ሆነ በሀገር አቀፍ ደረጃ በፈጠረው የለየለት አምባገነናዊ ጫና ሳቢያ በአባልነትም ሆነ በአመራርነት መስራት የማልችልበት ደረጃ ላይ ደርሻለሁ የሚለው ደብዳቤው ለምክትላቸው የሚከተለውን ቡራኬ በመስጠት የፓርቲውን የወደፊት ተስፋ በመተንበይ ይደመድማል። የፓርቲው ስራ አስፈጻሚ ኮሚቴ አባላት፣ በየደረጃው ያሉ የፓርቲው አመራር አባላት፣ መላ አባላትና ደጋፊዎች እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች ከፓርቲው ምክትል ፕሬዚዳንት አቶ አማሃ ዳኘው ጋር ሙሉ ለሙሉ በመተባበር ስራቸው የተቃና እንዲሆን እንድተባበሯቸው በትህትና እጠይቃለሁ። በመጨረሻም እቅድ የተያዘለት የባልደራስ ጠቅላላ ጉባኤ በተሳካ ዝግጅት እንዲከናወን ያለኝን ብርቱ ተስፋ እየገለጽኩ ባልደራስ በሀገር አቀፍ ፓርቲነት አድጎ የማየት ተስፋችን ወደ ተግባር ተተርጉሞ ለማየት የፈጣሪ መልካም ፍቃድ ይሁን ብለዋል። ይህ የእስክንድር ነጋ ነው ተብሎ በፓርቲው የማህበራዊ ትስስር ገጽ ላይ የተለጠፈ ጽሑፍ ይሁን እንጂ ረዘም ላለ ጊዜ ተሰውረው የሰነበቱት የፓርቲው ተቀዳሚ ፕሬዝዳንት አቶ እስክንድር ነጋ በምን ሁኔታ ላይ የት ሆነው እንደጻፉት የተጠቀሰ ነገር የለም። በኢትዮጵያ የሚገኙ ስደተኞች በረሃብ ሊያልቁ ነው። የተባበሩት መንግስታት ድርጅትና የኢትዮጵያ መንግስት ኤጀንሲ አስቸኳይ ድጋፍ ካልተገኘ ከ750 ሺህ በላይ ስደተኞች የሚበሉት አይኖራቸውም አሉ። የመንግስታቱ ድርጅት የዓለም ምግብ ፕሮግራምና የስደተኞችና የስደት ተመላሾች አገልግሎት በጋራ ባወጡት መግለጫ አስቸኳይ ገንዘብ ድጋፍ የማይገኝ ከሆነ ከመስከረም 2015 ዓ.ም በኋላ በሀገሪቱ ተጠልለው የሚገኙ ስደተኞች የሚበሉት አይኖራቸውም ብለዋል። ተቋማቱ ሊያጋጥም የሚችለው ቀውስ ስደተኞችን ለምግብ እጥረትና በሽታ መቋቋም አቅማቸውን እንዲያጡ ያደርጋል ሲሉ ስጋታቸውን ገልጸዋል። በአስቸኳይ የገንዘብ ድጋፍ ካላገኘን በሳምንታት ውስጥ 750 ሺህ ሰዎች የሚበሉትን ያጣሉ ሲሉ የዓለም ምግብ ፕሮግራም የኢትዮጵያ ተወካይና ዳይሬክተር ተናግረዋል። የኦነግ ሸኔ ታጣቂዎች በተከማቹበት ተደመሰሱ፣ አመራሮችም ተማረኩ። በቄለም ወለጋ ዞን በተለያዩ ወረዳዎችና ቀበሌዎች ዙሪያ በተደረገው የተጠናከረ ዘመቻ በርካታ የአሸባሪው ኦነግ ሸኔ ታጣቂ ቡድን አባላት መደምሰሳቸው ተገለጸ። በቀጠናው የሚገኘው ክፍለ ጦር እየወሰደ ባለው እርምጃ አሸባሪው ኦነግ ሸኔ ብዛት ያለው ታጣቂ ከመደምሰሱም አልፎ የተማረኩም እንዳሉ ዋና አዛዡ አስታውቀዋል። በአሸባሪው ሸኔ ላይ እየተወሰደ ያለውን እርምጃ በተመለከተ የክፍለ ጦሩ ዋና አዛዥ እንደገለጹት በቡድኑ ላይ በተወሰደው ወታደራዊ እርምጃ በርካታ ታጣቂዎች ሲደመሰሱ አመራሮቻቸውን ጨምሮ አምስት ታጣቂዎች መማረካቸውን አስታውቀዋል። ክፍለ ጦሩ ባደረገው የተጠናከረ የአሰሳ እርምጃ የሽብር ቡድኑ ለጥፋት ይጠቀምባቸው የነበሩ አምስት ሙሉ ትጥቅ፣ 310 የክላሽ ጥይት፣ ሁለት የጭስ ቦምብ፣ 15 የጥይት መጋዘንና በርካታ ወታደራዊ ንብረቶች ሲማረኩ ካራካይ በተባለው ቦታ በተደረገው ውጊያ ላይም በርካታ የሽብር ቡድኑ አባላት ሙትና ቁስለኛ ሆኗል ያሉ ሲሆን የአሰሳ ዘመቻውም ተጠናክሮ እንደሚቀጥል ገልጸዋል። ዶናልድ ትራምፕ ቃሌን አልሰጥም አሉ። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በጠቅላይ አቃቤ ሕግ ለሚቀርቡላቸው ጥያቄዎች ቃላቸውን ለመስጠት አሻፈረኝ ማለታቸው ተገልጿል። ለአበዳሪዎች፣ ለመድን አገልግሎት ሰጪዎችና ለግብር አስከፋይ አካላት አሳሳች የፋይናንስ መግለጫዎችን በማቅረብ የሕግ መተላለፍ ጥያቄ የቀረበባቸው ትራምፕ ከ3 ዓመታት በላይ በቆየው የፍትሐብሔር ምርመራ በኒውዮርክ ጠቅላይ አቃቤ ሕግ ጽሕፈት ቤት ጠበቆች በኩል ምላሽ እንዲሰጡ መጠየቃቸው ተገልጿል። ክሳቸውም በፍትሐብሔር የሚታይ ጉዳይ እንደሆነ ነው የተመለከተው። በጉዳዩ ላይ መግለጫ የሰጡት ትራምፕ በአሜሪካ ሕገ መንግስትና በሕግ አማካሪ ምክር መሰረት በልዩ መብቶች ውስጥ የሚካተቱ ጥያቄዎችን ለመመለስ ፈቃደኛ አይደለሁም ሲሉም ተናግረዋል። ትራምፕ ትላንት ማለዳ ላይ በማህበራዊ ሚዲያ ገጻቸው ባሰፈሩ ጽሑፍ ታላላቅ ኩባንያዎቼና እኔ ከሁሉም አቅጣጫ በአምባገነኖች ቡድን ከየአቅጣጫው እየተጠቃን ነው ብለዋል። ጥቁር አሜሪካዊ የሆኑት አቃቤ ሕግ ጄምስን ዘረኛና አምባገነን እንደሆኑ አድርገው እንደሚመለከቷቸውም ነው ዶናልድ ትራምፕ የገለጹት። ቀደም ሲል ከትራምፕ በተጨማሪ ሁለቱ ትልልቅ ልጆቻቸው በአባታቸው ጉዳይ ላይ ቃላቸውን እንደሰጡ የኒውዮርክ ከተማ ጠቅላይ አቃቤ ሕግ ጽሕፈት ቤት ማስታወቁ ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።